በሙያ አጋሮች፣ በአድናቂዎችና በወዳጅ ዘመዶች የአስክሬን ስንብት እንደሚካሄድ ተገልጿል። ከቀኑ 10 ሰዓት ጀምሮ በመንበረ ቅድስት ሥላሴ ካቴድራል ቤተ ክርስቲያን ስርዓተ ቀብሩ እንደሚፈጸም ተናግሯል። የአርቲስት ማዲንጎ በትናንትናው ዕለት በድንገተኛ ህመም በሕክምና ላይ እያለ ህይወቱ ማለፉ ይታወቃል። ከአርቲስቱ ህልፈት ጋር ተያይዞ እየወጡ የሚገኙ ሀሰተኛ መረጃዎችን ወደ ጎን በመተው ለአርቲስቱ ያለንን ክብር እናሳይ ሲል የቀብር አስፈጻሚው ኮሚቴው ገልጿል ይላል። እንግዲህ የአርቲስት ማዲንጎ አፈወርቅ የቀብር ስነ ስርዓት ነገ ከቀኑ 9 ሰዓት እንደሚካሄድ ወይንም እንደሚፈጸም መረጃዎች ወጥተዋል ማለት ነው። በጣም ያሳዝናል። እውነት ለመናገር አስክሬኑ ከሆስፒታል ወደ መኖሪያ ቤቱ ሲወሰድ የነበረውን ድባብ እንግዲህ መግቢያ ላይ አይታችሁታል። እጅግ በጣም አርቲስቶቹ እያለቀሱ ነበር። አርቲስት ማዲንጎ ህይወቱ ላይመለስ ሂዷል። ጋሽ ማህሙድ ልጄ አታለልከኝ አታለልከኝ ተሽሎኛል እያልክ እያሉ መልእክት ሲያስተላልፉና ሀዘናቸውን ሲገልጹ ነበር። ያ ማለት እንግዲህ አርቲስት ማዲንጎ አፈወርቅ ከዚህ በፊት ህመም እንዳለበት ተሽሎኛል እንዳለው ተናግረዋል ማለት ነው። ማለት ሰዎች ብዙ መረጃዎች እየወጡ ይገኛል። ተመርዞ ነው፣ በሕክምና ስህተት ነው፣ የተለያዩ እንትኖች ምክንያቶች እየተሰጡ ነው። ነገር ግን ይሄ ሁሉ ከእውነት የራቀ ውሸት እንደሆነ እየተነገረ ይገኛል። አርቲስቱ ከአሁን በፊት የአስም በሽታ እንዳለበትም እየተገለጸ ይገኛል። በሌላም በኩል ደግሞ የልብ case ም አለበት ተብሏል። ግን ቢሆንም ድንገት ስለሞተ በምሽት ላይ ኮንሰርት ሲጫወት ጠዋት መኪናውን እያሽከረከረ ሂዶ ሞተ ሲባል ይሄንን ማንም ሰው ሊቀበል አልቻለም። ቤተሰቡ፣ መላ ኢትዮጵያኖች፣ አርቲስቶች እንዳለ ሊቀበሉት አልቻሉም። እኔ ራሴ ልቀበለው አልቻልኩም። እውነት ለመናገር ግን እኔ በቀዳ በቀደር አምናለሁ። ግን ደግሞ እንደዚህ ድንገተኛ ነገር ሲሆንባችሁ ብዙ ነው የምታስቡት፣ ብዙ ነው እንትን የምትሉት ማለት ነው። ሁላችንም ሞትን ተሸክመን ነው የምንዞረው። በነገራችን ላይ ሞትን ተሸክመናት ነው የምንዞረው። ዛሬ እንሙት ነገ እንሙት አናቅም። በቅጽበት ህይወታችን ይቀጠፋል። ለዚህም መድኃኒት ነው ብዬ የማስበው ራሳችንን ብንፈትሽ፣ የምንሰራውን ነገር፣ ከፈጣሪያችን ጋር ያለንን ግንኙነት፣ ከተለያዩ ሰዎች ጋር፣ ከቤተሰብ ጋር ያለንን ግንኙነት ብናስተካክል መልካም ነው ብዬ አስባለሁ። ለማንም ሞት አይቀርም። እንግዲህ አርቲስት ማዲንጎ አፈወርቅ ላይመለስ ሄዷል። ቤተሰቦችን መጽናናት እመኛለሁ። በነገው ዕለት እንግዲህ የስርዓተ ቀብሩ እንደሚፈጸም የተመደቡት ኮሚቴዎች ገልጸዋል። በተጨማሪም ወለጋ ላይ ንጹሐኖች በግፍ እየተገደሉ መሆኑን እየተሰማ ነው። ማንም ሀይ ሊለው የሚችል አካል የለም። ሁሌም ወለጋ ላይ ህጻናቶች፣ ነፍሰ ጡሮች፣ አዛውንቶች እየተገደሉ ነው። ይሄ ነገር ምንም ሊቆም አልቻለም። አሁን ላይ ደግሞ ማንም ትኩረት እየሰጠው አይደለም። ሁሉም ሰው አርቲስቱ ላይ ነው ያለው ትኩረት ማለት ነው። ድንገተኛም ስለሆነ ብቻ በሆነ ምክንያት ሊሆን ይችላል እየተወራ ያለው ሚዲያ ላይ የአርቲስቱ ጉዳይ ነው ማለት ነው። ወለጋ ላይ ግን በአሰቃቂ ሁኔታ ወገኖቻችን እያለቁ ይገኛል። በሌላም በኩል ደግሞ አርቲስት ይቅርታ ጋዜጠኛ ተሻገር ጣሰውም በኦሮሚያ ክልል ለስራ አማካኝነት በሄደበት አጋጣሚ በቁጥጥር ስር እንደዋለ አሁን ከመሼ መረጃዎች ደርሰውናል ማለት ነው። እንግዲህ ያለን ለዛሬ ይህንን ይመስላል። ውድ ቤተሰቦቼ እባካችሁ ራሳችሁን ጠብቁ። ከድንገተኛ ሞት አላህ ይጠብቃችሁ። ማንኛችንም በተጻፈልን ነው የምንሞተው በነገራችን ላይ ማለት ነው። የተለያየ ስበብ ልንሰጠው እንችላለን። የሰው ልጅ እንቅፋትን መቶት ሊሞት ይችላል። እንግዲህ አርቲስት ማዲንጎ አፈወርቅ ከአሁን በፊት ህመም እንዳለበት ነው መረጃው እየወጣ ያለው። አርቲስቶችም እየተናገሩ ያሉት እንደዛ ነው ማለት ነው። ይህንን ይመስላል። የሞተ ተጎዳ።
ሆነ መረጃዎች እንዳይሸሹ በሚል ብዙ ነገሮች secure ተደርገው ድብቅ ተደርገው ነው ግን ያለው። ነገር ግን እዛ አካባቢ ሀብታሞች የሚውሉበት የሚገኙበት ሰፈር ነው ሰፈሩ እና ሌቦች ያጠቁታል ብዙ ጊዜ እንደዚህ ከመኪና ላይ በተለይ መዘረፍ፣ የተለያዩ ስፖኪዎችን የመሳሰሉት የመኪና እቃዎችን መስረቅ፣ ስልክ መስረቅ የተለመደ ነው አካባቢው ላይ። እና እኒህ ሌቦች ደግሞ እንግዲህ ለቅሶ ነው ሀዘን ነው ብሎ አይተውም። እንግዲህ ለመስረቅ የወጣ ሰው ምንም ነገር አይበግረውም ወንጀል ለመስራት ወስኖ የወጣ ሰው። ስለዚህ ይህን አጋጣሚ ተጠቅመው ሰፈር ውስጥ ሀብታሞች፣ አርቲስቶች፣ የተለያዩ ሰዎች እየጎረፉ ይገኛሉ። ይህን እድል በመጠቀም እየዘረፉ እንዳሉና ለሌቦች ሌላ ስምሪት እንደፈጠረላቸው ነው እንጂ ሌላ ሰው ይህን ድርጊት ፈጽሞታል የሚል ነገር የለም። ምናልባት እየተጣራ ይገኛል በፖሊሶችም ይህ ጉዳይ። ምናልባት ይህንን ለሌቦቹ ደግሞ ከፍሎ ከጀርባ የሆነ ሰው ካለ በሚል ሌቦች ትልቅ ማጣራት እያደረጉ ይገኛሉ። በተጨማሪ ደግሞ እንግዲህ እናቱ ሌሊት ከደብረ ታቦር ከተማ ገብተዋል። ያንን ተከትሎ ህዝብ እንግዲህ በማዲንጎ ቤት ፈሷል። በጣም ብዙ አርቲስቶች ወደ እናቱ እየሄዱ ነው። እናትየው እንግዲህ ሌሊቱን ተጉዘው ነው የደረሱት። በጣም ያሳዝናሉ። በዚህ በሀዘን ላይ ሆነው ብዙ አርቲስቶች ወደ ቤት እነ ሰይፉ ፋንታሁን የመሳሰሉ በጣም ብዙ አርቲስቶች እዛ እንዳሉ ነው እና አካባቢው በአንዳንድ ፖሊሶችም ከርቀት እንደሚታይ ነው በዚህ ሰዓት መረጃ ያለው።
ከባድ ነው።
ጥብቅ የሆነ በተለይ ደግሞ ወደ ሆስፒታሉ አካባቢ መሄድ አይቻልም።
አዎ፣ እንደሰማነው ሆስፒታሉም እንግዲህ እንደተዘጋና ዶክተሮችም ለጥያቄ ወደ ፖሊስ ጣቢያ እንደተወሰዱ ሰምቻለሁ። በዚህ ዙሪያ ስምትይዋለሽ?
አዎ ይገርማል። ግን አንዳንድ መረጃዎች እየተሰራጩ ያሉት ህዝቡን ለማረጋጋት ነው እየተሰራጨ ግን ትክክለኛ መረጃ አይደለም። አንዳንድ እንደዚህ አይነት ነገሮች ላይ የመንግስት ሚዲያዎች ድጋፍ አለ መሰለኝ እንግዲህ እንደዚህ አይነት መረጃዎች ሲሰራጩ። እኔ ግን ከቦታው የማውቀው መረጃ ዶክተሮቹ ህዝብ በንዴት መጥቶ የእሱ አድናቂዎች፣ ወዳጆች በንዴት መጥቶ ችግር እንዳይፈጥር ውስጥ የተፈጠረ ነገር ካለ ደግሞ መረጃ እንዳያጠፉ በሚል ወደ ቤታችሁ ሂዱ ተብለው ነው የሄዱት። በሰዓቱ መርፌ ይዞ መድኃኒት ይዞ ነው የመጣው ማዲንጎ ራሱ ውጉኝ ብሎ ማለት ነው። ያንን መድኃኒት የወጋው ዶክተር ብቻ ለጥያቄ ተፈልጎ ጥያቄ ከተጠየቀ በኋላ ወደ ቤቱ እንዲሄድ ተደርጓል። አንድም የታሰረ ዶክተር እንደሌለ ሁሉም የሄዱት መረጃ እንዳያሸሹና ህዝብም ደግሞ በንዴት እነሱን እንዳይመታ እንዳይነካቸው ለደህንነታቸው በሚል ወደ ቤታቸው እንዲሄዱ ነው እንጂ ምንም አይነት የታሰረ ዶክተር እንደሌለ ነው እኛ የምናውቀው። እንግዲህ ነገር ግን አሁን የአስክሬን ውጤት ከመጣ በኋላ መምጣትና መያዝም ካለባቸው ዶክተሮች ላይ ምርመራ ይደረጋል ነው የተባለው። ብዙዎች ግን እንግዲህ ከቅርብ ጓደኞቹ በሽታ እንዳለበት ስለሚያውቁ ገና ከልጅነቱ በሽታ እንዳለበት ስለሚያውቁ በሞቱ በድንገተኛ ሞቱ ደነገጡ እንጂ በዶክተሮች እንዳልሞተ እየጠቆሙ ይገኛሉ።
አዎ፣ ጧት ላይም እንግዲህ ወደ ክሊኒኩ ሲሄድ ልቤን አፈነኝ ትንሽ ብሎ እንደሄደ መረጃዎች እየወጡ ይገኛሉ ማለት ነው። በጣም ያሳዝናል እውነት ለመናገር ማለት ይህ ነገር የአላህ ውሳኔም ሊሆን ይችላል። እንግዲህ እዛ ጋም የተፈጠረ ችግር ሊኖር ይችላል። እንዲህ ደግሞ በሽታ መኖሩን ካሁን በፊት ከታወቀ ምናልባት ያም ሰበብ ሊሆን ይችላል የገደለው። ግን በጣም ያሳዝናል። ምክንያቱም የአርቲስት ዳዊት ነጋ እና የታምራት ደስታም አሟሟት ልክ እንደዚሁ ነበር ማለት ነው። በዛ ምክንያት ህዝቡ ዶክተሮች ጋር ችግር ያለ እየመሰላቸውም ሊሆን ይችላል። አናውቅም። እንግዲህ እውነታውን ከአስክሬን ምርመራው ውስጥ እናገኛለን ብዬ አስባለሁኝ። እውነት ለመናገር አንዳንድ ዶክተሮች በቸለተኝነት የሚሰሩም ይኖራሉ። እንግዲህ የአርቲስት ዳዊት ነጋን ታውቂያለሽ እንዴት እንደሞተ። እሱም ራሱ መኪናውን ነድቶ ሂዶ ነው መሞቱ የተሰማው የታምራት ደስታ ማለት ነው። እና ተመሳሳይ ሲሆን ህዝቡ እንትን አለ ማለት ነው። አሁን ላይ ወደ ሕክምና ሂዶ ለመታከምም ህዝቡ እየፈራ ይገኛል። ምክንያቱም አንድ ሰው ሕክምና የሚሄደው እድናለሁ ብሎ ተስፋ ሰንቆ ነው። እየሞቱ ስናይ ግን ወደ ሕክምና ለመሄድ በጣም እየሰጉና እየፈሩ ይገኛሉ። አርቲስቶች ላይ ደግሞ እየተደጋገመ ነው ይሄ ነገር ማለት ነው።
አዎ በጣም በጣም ይሄ ነገር በጣም አወዛጋቢ ነው። ቆም ብለን ምን እየተፈጠረ ነው ሀገራችን ላይ እንድንል የሚያስፈራ ጉዳይ ነው። ብዙዎች አርቲስቶች በዚህ ሁኔታ ታዋቂ ሰዎች እንኳን ህዝብ እንደሚወዳቸው ሰዎች በቀላል እንደዚህ የሚጠፉ ከሆነ እኛስ የሚል ነገር ያሳድራል። በጣም አስቢ እንግዲህ እነዚህ በህዝብ ታምራት ደስታን እዮብን መግለጽ ይቻላል። ከዚህ በፊት እዮብ እንግዲህ ስፖርት ሰርቶ ነው እግሩን አመመው፣ እግሬን አመመኝ ብሎ ወደ ሆስፒታል ገብቶ ራሱ እየተንቀሳቀሰ ገብቶ ሲወጣ ግን ሬሳው እንደወጣ ይታወቃል። ታምራት ደስታን በተመሳሳይ፣ ዳዊትም በተመሳሳይ እንግዲህ እነዚህ በህዝብ ዘንድ ትልቅ ቦታ ያላቸው አርቲስቶች እንኳን የኢትዮጵያ ህዝብ ከጫፍ እስከ ጫፍ የሚያውቃቸው ህፃን አዋቂ አርቲስቶች እንደዚህ በቀላል ሁኔታ ህይወታቸው የሚያልፍ ከሆነ የዳዊትም የተጣራ ነገር የለም፣ የታምራት ደስታ ምንም የተያዘ ነገር የለም፣ የኢዮብም በተመሳሳይ እንኳን የገደሉት ያጠፉት ሰዎችም የማይያዙበት ሁኔታ ሀገር ላይ እኛስ እንዴት ነው ሚስኪኑ ህዝብ ደግሞ ማንም የማያውቀን ሚስኪን ህዝቦች እንዴት ነው እኛ የምንተርፈው የሚል ራሱ ስጋት አለ። በተጨማሪ በጣም ያንገበግባል። ለሀገራቸው ብዙ ነገር ያደረጉ ናቸው
ያ ልክ ነሽ።
እነዚህ ያጣናቸው ምርጥ ምርጥ አርቲስቶች የሁሉ በጣም ነው የሚያንገበግበው።
ያ ትክክል።
እና በዚህ በጣም ሰው ልቡ የተሰበረው። አዲስ አበባ ላይ ሰው በኢኮኖሚ በብዙ ነገሮች እየተጎዳ ይገኛል። በብዙ ነገሮች፣ በጎርፍ፣ በብዙ ነገሮች እየተሰቃየ እንደነበር ይታወቃል። ኢትዮጵያ ሀገራችንም በተለያዩ ክልላት በጦርነት ስንቱ ነው ከቤተሰቡ ስንቱን ያጣው። በዚህ ልቡ ተሰብሮ ሳለ ደግሞ ሌላ ልብ የሚሰብር ነገር እንግዲህ ለኢትዮጵያ ሕዝብ በዚህ ደረጃ ማግኘት በጣም ያሳዝናል። እውነት ታሙ ከሆነ እንግዲህ ከፈጣሪ የመጣ ነገር ነው። ነገር ግን ይህ ነገር foul ተሰርቶ ከሆነ፣ ውስጥ የሚደረግ ነገር ካለ ሀገራችን ላይ ምንም አይነት መፍትሄ እንደሌለ ከዚህ በኋላ አረጋግጠናል። ሀጫሉም እንግዲህ የሀጫሉ ገዳዮችም፣ ሀጫሉ እንግዲህ በኢትዮጵያ ከጫፍ እስከ ጫፍ የሚታወቅ ሰው ነው። በጣም ብዙ ትግሎችን ያደረገና እሱ የሞተ ጊዜ ያልደነገጠ ሰው የለም ኢትዮጵያ ውስጥ። እንግዲህ የእሱ ሞት ራሱ እንኳን ገዳዮች አልተያዙም ማለት ለእኛ ስለ ዳዮቹ ምንድን ነው ዋስትና ያለን ነው።
ኧረ በጣም።
በጣም ህዝቡ የተጋባለው ልቡ ተሰብሯል። ሀዘን በሀዘን ይደራረብበታል። ልቡ ተሰብሯል ህዝቡ። የኢትዮጵያ ህዝብ የኢትዮጵያ መጨረሻ ወዴት ነው የሚለው ነገር በተለይ አዲስ አበባ ላይ ከሰሞኑ በጣም በማዲንጎ ሞትም በተጨማሪም በብዙ ነገሮች ህዝቡ በጣም ግራ ተጋብቶ ነው ያለው።
እውነት ለመናገር 2015 ሰላም የሚሆንበት፣ የሰው ልጅ እንዲህ በግፍ የሚገደልበት የሚቆም ምናምን ነው ብዬ ነበር ያሰብኩት። ነገር ግን ከአዲስ ዓመት መጀመሪያ ጀምረን እንግዲህ እያየን እየሰማን ያለነው ነገር በጣም ያሳዝናል። ቤት ውስጥ የቀሩ ሚዲያ የማያውቃቸው ስንት አሉ። Paralyzed አድርገዋቸው በዶክተሮች ስህተት ህይወታቸው ያለፈ ቤት ይቁጠረው። እኒህማ ታዋቂ ስለሆኑም ህዝቡም ስለሚያውቃቸው ሚዲያም ላይ ስለሚታወቁ እንደዚህ በግልጽ ወጥቷል። ነገር ግን ስንት ሚስኪን አልቅሷል። ስንት ሚስኪን የአልጋ ቁራኛ ሆኗል። ስንት ድሃ ሞቷል በሕክምና ስህተት። እንግዲህ እንደዚህ በቸልተኝነት የሚሰሩ ዶክተሮችን እንትን እያሉ ለፍርድ ማቅረብ አለብን ብዬ አስባለሁ። ሰላሙን ያምጣልን። እንግዲህ አርቲስቶችም አሁን ላይ በአርቲስት ማዲንጎ ለቅሶ ለመገኘት በሚሄዱበት ሰዓት እየተደበደቡ እንደሆነ መረጃው ወጥቷል። አርቲስት ዳኘ ዋለልኝ እንግዲህ ተደብድቦ ውስጥ መኪና ውስጥ የተገኘውን ንብረቶችን ወስደውበታል። ሞባይሎችን፣ የተለያዩ ነገሮችን መወሰዱ ሰምተናል። እንኳንም በዚህ አለፈለት። እውነት ቢገሉትስ አስበሽዋል? እና ይሄ ነገር ጥንቃቄ እንዲያደርጉ በዚህ አጋጣሚ መናገር እፈልጋለሁ። አቤት።
ሌባም እንደፈለገ እየፈነጨ ነው። ህግም የለም።
አዎ
ሌባም እንደፈለገ እየፈነጨ እንደሆነ ማየት ይቻላል። ታዲያ ምን አይነት ሀገር ላይ እንዳለን ህዝብ እንዴት ነው እነዚህ አርቲስቶች በአደባባይ እየተደበደቡ ያለ? ሌላውስ አርቲስት እንግዲህ ህዝብ የማያውቀው፣ መናገር ሚዲያ የሌለው፣ መናገር የማይችል ሰው ስንት ነገር ነው አዲስ አበባ ላይ እየደረሰበት ያለው ነገር በጣም ግራ የሚያጋባ ነገር ነው።
ትክክል።
መንግስታችን እንግዲህ ወደ ውጭ ውጭ ማለት ትቶ፣ የውጭ ግንኙነቱን ማስፋት ትቶ አገር ውስጥ ያሉትን እንግዲህ አሸባሪዎች ለቃቅሞ ቢያወጣልን ነው። ምክንያቱም ህዝብ comfort እየተሰማው አይደለም። ግዴታ መብላት ስላለበት፣ ወጥቶ መግባት ስላለበት ነው። በተለይ አዲስ አበባ ህዝብ እየተንቀሳቀሰ ያለው። እንግዲህ በተኙበት እንኳን ጎርፍ የወሰዳቸው በዚህ ክረምት ስንት ናቸው? በየቤቱ ከቤታቸው ሰው የጎደለባቸው እንግዲህ አስቢው፣ አዲስ አበባን የሚያክል ሀገር ተቀምጠሽ ጎርፍ እንግዲህ ገብቶ ከቤት ሲወስድሽ ከተማ መዲናችን ሀገር ላይ ያም ሳያበቃ እንግዲህ በሌቦች የሚደርስባቸው ግፍ፣ በተለይ ደግሞ እንዳልሽው ሆስፒታል ላይ ስንት አለ በቤቱ መናገር ያቃተው፣ ሚዲያ የሌለው፣ ብዙ መናገርና መብላት መናገር አፋቸውን አሳስሮ ያስቀምጧቸው ስንት አይነት ሰዎች እንዳሉ አስቢ።
ያ ትክክል።
ታዋቂ ሰዎች ደግሞ በዚህ በቀላል መንገድ ሞተው የሚገርምሽ ነገር ዶክተሮቹ ቤታቸው ተኝተዋል። ምን በቃ ቤታቸው ተኝተዋል ተብለዋል።
አዎ እንዴ።
ይሄን የሚያክል ህግ ነው ያለው። ግራ የሚያጋባ ነው። ማን እንደዚህ ከጀርባ እንዳለ ለእነዚህ አይነት ክሊኒኮች፣ በተለይ የሰፈር ክሊኒኮች ናቸው እንደዚህ አይነት ጥፋት የሚሰሩት። ለእነዚህ ከጀርባቸው ማን እንዳለ መጣራት አለበት።
ያ
ከጀርባቸው የሆነ ሰው አላቸው ማለት ነው። እነዚህ በጣም ነው የሚገርመው እንዳልሽው።
ትክክል።
በተጨማሪ ደግሞ ያገኘሁት መረጃ በጣም በጣም ማታ በጣም አዝኛለሁ። እንግዲህ ስም ባልጠራ ደስ ይለኛል የቻናላቸውን ስም፣ ነገር ግን ብዙዎች በጣም አዝነዋል። Live ላይ ቁጭ ብለው ሲያለቅሱ ነበር። በጣም የሚያስመስል ሁኔታ እንደነበሩ ብዙዎች ሲሰርቧቸው እና ሲናገራቸው ነበር። ግጥም እያነበቡ ሲያለቅሱ ነበር። ማዲንጎን ከህዝብ ጋር ለማጋጨት ራሱ ጥረት ሲያደርጉ ነበር። ማዲንጎ ለእኛ ደውሎ እንደሚረዳን እና ገንዘብ እንደሚሰጠን ሁላ ነግሮናል። የምትፈልጉትን ነገር እነዚህ አንድ ገለልተኛ ኢትዮጵያን የማይሉ ለሆዳቸው የሚሯሯጡ የፖለቲካ አካሎች ናቸው። መጥቀስ አልፈልግም። ብዙ ሰው ተመልክቷቸዋል። ላይ ማታ ላይ እያለቀሱ ግጥሙን እየገጠሙ እንግዲህ ማዲንጎ ብር እንስጣችሁ ብሎ ነበር።
ብዙ ነገር ላርግላቸው፣ አሁን ሞቶ ይሄ መነሳቱ ለምን ይባላል? እና ብዙ ሰዎች ሲሰሙ ደግሞ ማዲንጎ የሆነ ገለልተኛ አካል እንደሆነ፣ አንድ ኢትዮጵያን እንደማይል ማሰብ ጀመሩ ብዙዎች። ከዛ በኋላ ተመልክቻለሁ። ሌላ ብሔረሰቦች ደግሞ ወጥተው ቲክቶክ ላይ እሱን ሲሳደቡ ነበር። የሚገርምሽ
ያሳዝናል በጣም ህዝቡ በጣም
አይነሳም በሚል፣ ሞቷል አይነሳም በሚል። እንደዚህ አይነት አክቲቪስቶች እንግዲህ በጣም ያሳዝናል። ለግል ጥቅማቸው ሲረዳን ነበር፣ ሲደውልልን ነበርም ብለዋል። በጣም ነው የሚገርመው። በእርግጠኝነት የቅርብ ሰዎቹ እንደሚናገሩ ደውሎላቸው ማያውቅም ነው የሚሉት።
ኧረ እሱ ንጹህ ኢትዮጵያዊ ነው።
ግን እነሱ እንደዛ እያሉ
ንጹህ።